እንግሊዝ ፕሪሚየር ሊግ የ35ኛ ሳምንት ጨዋታዎችም ነበሩ ትላንትና። በተለይ በዚህ በዋንጫ ፉክክሩና የአውሮፓ ቻምፒየንስ ሊግ ተሳትፎ ስፍራ ላይ ትልቅ ተጽዕኖ የነበራቸው የሰሜን ለንደን ደርቢ ጨዋታ ነበር። ቶተናምና አርሰናል በቶተናም ሆትስፐርስ ስቴዲየም ያደረጉትን ጨዋታ አርሰናል 3-2 አሸንፈዋል። እንግዲህ በመጀመሪያዎቹ 38 ደቂቃዎች ሶስት ጎል ያገባው አርሰናል 3-0 ይመራ ነበር። በሁለተኛው አጋማሽ የመጨረሻዎቹ ደቂቃዎች ግን ቶተናም መልሶ አቻ የሚያደርግ ይመስል ነበር። ማንቸስተር ሲቲ በብዙ መቸገር ውስጥ ሆኖ ሲቲ ግራውንድ ላይ ኖቲንግሃም ፎረስትን 2-0 እንደዚሁ አሸንፏል። ቦርንመዝም ብራይተንን አሸንፏል። ብራይተን አሁን እንደው በሌሎች በዚህ በዋንጫ ፉክክሩ በሌሎች ትልልቅ በሚባሉ ሁነቶች ተሸፈነ እንጂ የብራይተን የውጤት ማጣት ቀውስ እንግዲህ ብዙ እያነጋገረ ነው የሚገኘው ወይም ብዙ አሳሳቢ ደረጃ ላይ ደርሷል። ፓሪስ ሳን ዠርማን የፍራንስ ሊጋ አሸናፊ መሆኑን አረጋግጧል 12ኛ ጊዜ። አንድሬ ቪያስ ቦዋስ አንድ ወቅት ቼልሲን ሲያሰለጥኑት የነበረውና እንደውም ታላላቆቻቸውን ጭምር ሲያሰለጥኑ ነበር። የቼልሲ አሰልጣኝ በነበሩ ጊዜ የፖርቶ ፕሬዚደንት ሆነዋል። አሰልጣኝ አይደለም፣ ፕሬዚደንት ሆነዋል። ሌሎችንም እንደዚሁ የምናነሳቸው ጉዳዮች አሉ። በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎች ውጤቶችንም እንደዚሁ ለአድማጮቻችን እናስታውሳለን።
ምናልባት አርሰናል ወደ መጨረሻው challenge ገጥሞት ነበር። እንዴት አየው እሱን ነገር?
ማለት እንደውም ከመደረጉ አስቀድሞ ከቀናትም በፊት በተለይ አርሰናል በዚህ በሊግ ዋንጫ ፉክክሩ ላይ ከሚቀሩት ጨዋታዎች መካከል ጠንካራ ፈተና ሊገጥመው ይችላል፣ እንደውም ነጥብ ሊጥልበት ይችላል የሚሉ ግምቶች ሲሰጡበት የነበረው አይነት ጨዋታ ነበር። ግን እንደዛ አይደለም የነበረው። በተለይ ደግሞ የመጀመሪያዎቹ 38 40 ደቂቃዎች ይሄ ውጤቱን score line ኑን ብቻ የምትመለከተው ከሆነ እንደ አርሰናል በጣም ቀለል አድርጎ ያሸንፈው ጨዋታ ይመስል ነበር። ግን እንደዛ አልነበረም። እንዳነሳው ከዛ በስተመጨረሻ ደግሞ በተለይ ደግሞ ከ65ኛው በቃ ከዚህ ከ64 ከ65ኛው ደቂቃ በኋላ ደግሞ ከተመለከትከው ቶተናም መልሶ የሚያንሰራራ ቡድን ይመስል ነበር እና በድራማዎች የነበሩበት አይነት ጨዋታ ነበር። ማንቸስተር ሲቲም እንግዲህ ከመቸገር ጋር ኖቲንግሃምን አሸንፏል። እንግዲህ ትናንትና በእንግሊዝ ፕሪሚየር ሊግ እነዚህን እና በእርግጥ አንድ ጨዋታም ነበር፣ ቦርንመዝና ብራይተን ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ቦርንመዝ 3-0 አሸንፏል። ማርኮ ሴኔሲ፣ ኢኔስ ኡናይ እና ጀስቲን ክላይቨርት የቦርንመዝን ጎሎች አግብተዋል። ትናንትና አርሰናል 3-2 ቶተናምን ሲያሸንፍ ከሜዳ ውጭ ፒየር ኤሚል ሆይቤ፣ ቡካዮ ሳካና ካይ ሃቨርትዝ ናቸው ጎሎቹን ያገቡት ለአርሰናል። ክርስቲያን ሮሜሮና ሳኒንግሚን፣ የሳኒንግሚን ጎል ከፍጹም ቅጣት ምት የተገኘች ነው የ87ኛ ደቂቃ ላይ። ማንቸስተር ሲቲ ኖቲንግሃምን 2-0 ሲያሸንፍ ዮሽኮ ግቫርዲዮል እንደዚሁም ደግሞ ኤርሊንግ ብሮት ሆላንድ ናቸው ጎሎቹን ያገቡት። ግቫርዲዮል 32ኛው፣ ኤርሊንግ ብሮት ሆላንድ 71ኛው ደቂቃ ላይ ነው ጎሎችን ያገቡት። በስፔንም ጨዋታዎች ነበሩ። ካዲዝ እና ማዮርካ 1-1፣ ግራናዳ ኦሳሱናን፣ ቪያሪያል ራዮ ቫይካኖ በተመሳሳይ 3-0፣ ቤቲስ እና ሴቪያ 1-1 ጨዋታቸውን አጠናቀዋል። ኤል ግራንዴ ደርቢ ይሉታል ይህን ጨዋታ። እንግዲህ በእነዚህ ሁለት ቡድኖች የሚያደርጉት ጨዋታ ስፔን ውስጥ በእርግጥ እንደው ኤል ክላሲኮ የሸፈናቸው ግን ደግሞ ይሄ ግለታቸው ይሄ ከፍ ያሉ ጨዋታዎችም እንደዚሁ ይደረጋሉና ከነዛ መካከል አንደኛው ይህ ጨዋታ ነው። በጣሊያን ሴሪያም ጨዋታዎች ነበሩ። ሻምፒዮኑ ኢንተር ከማሸነፍ ወደኋላ አላለም። ቶሪኖ 2-0 አሸንፏል። ቦሎኛና ኡዲኒዜ 1-1፣ አታላንታ ኢምፖሊን 2-0፣ ናፖሊና ሮማ 2-2 ጨዋታቸውን አጠናቋል። በጣም አሪፍ ጨዋታ ነበር። ፊዮረንቲና ሳስኦሎን 5-1 አሸንፏል። በፈረንሳይ ሊጋ ትላንትና እንግዲህ ሞናኮ በሊዮን መሸነፉን ተከትሎ ፓሪስ ሳን ዠርመን ለ12ኛ ጊዜ የፍራንስ ሊጋን ሻምፒዮን መሆኑን እንደዚሁ አረጋግጧል። 2011 ላይ ናሰር አልከላይፊ እና ይሄ QSI ወይም ካታር ስፖርትስ ኢንቨስትመንት ከመጡ በኋላ ፓሪስ ሁለት ጊዜ ብቻ ነው ዋንጫውን ያጣው ካልተሳሳትኩ፣ አንድ ጊዜ ሞናኮ፣ አንድ ጊዜ ደግሞ ሊል መሀል ላይ ጣልቃ ከመግባታቸው በስተቀረ በቃ ያለምንም ገላጋይ ያለምንም ጣልቃ ገቢ ነው እንግዲህ ይሄ ሊጉን እያሸነፈ ያለው እና ዜና አይሆንም ወይም ደግሞ የተለየ አዲስ ነገር አይሆንም። ባየርን ቡንደስሊጋውን ማሸነፉ፣ ፓሪስ ሳን ዠርመን እንደዚሁ የፍራንስ ሊጋ አሸናፊ መሆኑ ያን ያክል እንደው የተለየ ጉዳይ አይመስልም። እንደው ሲያጡት ነው ይሄ በተለየ ሁኔታ ሊነገር የሚገባው። ለምሳሌ ሊል እንግዲህ ሲያሸንፍ የኮቪድ ሰሞን ላይ ከፓሪሰን ጀርመን እንግዲህ በ9.5% በ9.5 እጥፍ ያነሰ በጀት ነበር የነበረው፣ ግን ደግሞ በአግባቡ ተፎካክሮት ነው ያሸነፈው። ከዛ በኋላ ክሪስቶፍ ጋልቲየን ወሰዱ። ከዛ በኋላ ሬናቶ ሳንቼዝን ወሰዱ ፓሪሰን ጀርመኖች። ግን ደግሞ እንደው እነዚህ ሁለት የእግር ኳስ ባለሙያዎች ተጫዋችና አሰልጣኝ አልተሳካላቸውም። ያው እንደዛ ሆኖ ያልተሳካ ቆይታ አድርገው ከክለቡ ለቀቁ። እነዚህ ውጤቶች እንደዚሁ ተመዝግበዋል። ቅዳሜ ዕለት እንደው የተደረጉ ጨዋታዎችን ውጤት አስታውሱን ያሉ አድማጮች ስላሉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እናስታውስ። ዌስትሃምና ሊቨርፑል ጨዋታቸው 2-2 ተጠናቋል። ጃሮድ ቦውንና ሚኬል አንቶኒዮ፣ አንድሪ ሮበርትሰንና አልፎንስ አሬዮላ ራሱ ላይ ያገቧቸው ጎሎች ለሁለቱ ቡድኖች አንዳንድ ነጥቦችን አስገኝተዋል። ፉላም ከክሪስታል ፓላስ፣ ማንቸስተር ዩናይትድ ከበርንሊ በተመሳሳይ 1-1 የተጠናቀቁ ጨዋታዎች ናቸው። ኒውካስል ዩናይትድ ሼፊልድን 5-1 አሸንፏል። ሼፊልድ በዚህኛው ውድድር ዘመን ከሊጉ መውረዱን ያረጋገጠ የመጀመሪያው ቡድን ሆኗል። ወልቭስ ሉተን 2-1 አሸንፏል። ኤቨርተን ብሬንፈርድን 1-0 አሸንፎ እንደዚሁ መትረፉን እያረጋገጠ ያለ ይመስላል። ቪላና ቼልሲ ጨዋታቸው 2-2 ተጠናቋል። ማርክ ኩኩሬያ እና ሞርጋን ሮጀርስ፣ ማርክ ኩኩሬያ ራሱ ላይ እንደዚሁ ሞርጋን ሮጀርስ በጨዋታ የአስቶን ቪላን፣ ኖኒ ማዱዌኬና ኮነር ጋላገር ደግሞ የቼልሲን ጎሎች ያገቡ ተጫዋቾች ናቸው። በስፔን አትሌቲኮ ማድሪድ ቢልባኦን 3-1 ያሸነፈበት ጨዋታ ነበር። ዩቬንቱስ እና ኤሲ ሚላን 0-0 ጨዋታቸውን አጠናቀዋል። ባየር ሙኒክ በሃሪ ኬን ጎሎች ታግዞ አይንትራክት ፍራንክፈርትን 2-1 ሲያሸንፍ፣ አርቢ ላይፕዚግ ቦሩሲያ ዶርትሙንድን 4-1 አሸንፈዋል። ባየር ሌቨርኩሰን ለመሸነፍ እንግዲህ መጨረሻ እየደረሰ ድጋሚ እያሸነፈ ነው። አሁንም እንግዲህ በመጨረሻ ደቂቃ ይሄ በጭማሪ ሰዓት በባከኑ ደቂቃዎች ጎሎች ነጥብ ይዞ መውጣቱን ቀጥሎበታል። ከሽቱትጋርት ጋር ያደረገው በጣም አዝናኝ የነበረ ጨዋታ ነው። ይህ ጨዋታ ቢኒያም 2-2 ተጠናቋል። ሮበርት አንድሪክ ጨዋታው መደበኛው 90 ደቂቃ በሽቱትጋርት 2-1 መሪነት ነበር የተጠናቀቀው። ከዛ 6 ደቂቃዎች ተጨመሩ። ያ 6 ደቂቃ ሲያበቃ 96ኛ ደቂቃ ላይ ሮበርት አንድሪሽ የሌቨርኩሰንን ጎል አገባና እንግዲህ ሌቨርኩሰን አሁንም በዚህ ውድድር ዘመን አንድም ጨዋታ ሳይሸነፍ እንዲቀጥል አድርጎታል። ፓሪሰን ዠርመን ከላሃቭራ ጋር ያደረጉት ጨዋታ 3-3 ተጠናቀቀና ከሞናኮ ጋር ያለው የነጥብ ልዩነት ወደ 12 ሰፋ። በዛ ምክንያት ነው እንግዲህ ፔዤ ትላንትና ሞናኮ መሸነፉን ተከትሎ ሻምፒዮን ነው እንጂ በትንሹ ለሀብረ በሜዳው ብዙ ብዙ ተፈትኗል። በእርግጥ በቀጣዩ አሁን በዚህኛው ሳምንት አጋማሽ የቻምፒየንስ ሊግ ጨዋታ አለበትና ለዛ አሰልጣኙ ተጫዋቾችን rotate ለማድረግ የሞከሩበት ይመስላል። ቶተንሃም ከአርሰናል ያደረጉትን ጨዋታ ጥቂት ስንመለከት ከደርቢነቱ ባሻገር ለሻምፒዮንነትና እንግዲህ ለዚህ ለአውሮፓ ቻምፒየንስ ሊግ ተሳትፎ ቁልፍ ምክንያቶች የተደረገ አይነት ጨዋታ ነበር። በመጀመሪያው አጋማሽ በሁለቱም በኩል አሪፍ አጀማመር ነበር። ጥሩ የሚባል አጀማመር ነበር ሁለቱም ቡድኖች። በተለይ ደግሞ በቶተንሃም በኩል ቀዳሚዎቹ የጎል ሙከራዎች ተደርገው ነበር። 15ኛ ደቂቃ ላይ ቡካዮ ሳካ ከማዕዘን ያሻማውን ኳስ ፒየር ኤሚል ሆይቤ ራሱ ላይ ጎል አስቆጥሮ እንግዲህ በአርሰናል በኩል የመጀመሪያው serious ሊባል የሚችል ሙከራ ወደ ጎልነት እንዲቀየር አድርጓል። አርሰናል በዚህኛው ውድድር ዘመን የቆሙ ኳሶች expert መሆኑን እንደዚሁ እያሳየ ነው የሚገኘው እና በሁሉም ውድድሮች አጠቃላይ ከዚህ ከ20 በልጧል። በዚህ የጎል ሲቆጠር ከሁሉ በላይ የተደሰተው የአርሰናል የቆሙ ኳሶች አሰልጣኝ የሆነው ኒኮላ ጆቨር ነው እና በእርግጥ የዚህ አሰልጣኝ መምጣት ምን ያክል የአርሰናል የቆሙ ኳሶች አጠቃቀም ላይ በተለይ ደግሞ በማጥቃቱ በኩል ምን ያክል ቡድኑ እንዳሳደገው መመልከት ይቻላል። እያስቆጠራቸው የሚገኙት ጎሎች ብቻ ሳይሆን የጎሎች ብዛት ብቻ ሳይሆን የጎሎችም አይነት እንግዲህ በጣም የተለየ ነው። አሁን ደግሞ የተለየ የሚባል የዚህ የጎል ማስቆጠር pattern ይዞ መጥተዋል። ወይም ደግሞ የዚህ የቆሙ ኳሶች አጠቃቀም pattern ይዘው መጥተዋል። አንድ ተጫዋች ግብ ጠባቂውን ይከልላል። ግብ ጠባቂው እንግዲህ ወጥቶ ኳሱን punch እንዳያደርግ ወይም ደግሞ እንዳያድን፣ ከዛ በዛ ያሉ ኳሶች የጎሉ የሩቁ ቋሚ ላይ ቆመው ኳሱ ሲሻማ በመምጣት እንግዲህ የተጋጣሚን የመከላከል አደረጃጀት ይሄ የዚህ መከላከል ቅርጽ የሚያዛቡ ሆነው በዛ መልኩ ነው ጎሎችን ለማስቆጠር እየሞከሩ የሚገኙት። የቶተንሃም ተጫዋች ምላሽ ለመስጠት ሞክረው ነበር፣ አልተሳካላቸውም። 21ኛው ደቂቃ ላይ ሚኪ ቫን ደቬን ጎል ቢያገባም ከጨዋታ ውጭ ነው በሚል እንደዚሁ ተሽሮበታል። 27ኛው ደቂቃ ላይ እንግዲህ ቶተንሃም በአንጅ ፖስቴኮግሉ ይሄ dogmatic የሆኑ አሰልጣኝ ናቸው፣ ወይም ደግሞ ለአንድ የጨዋታ ፍልስፍና የታመኑ አይነት አሰልጣኝ ናቸውና ቡድናቸውን ነቅሎ በሚያጠቃ ጊዜ ከጀርባ ያለውን space፣ ከጀርባ ያለውን ክፍተት በክርስቲያን ሮሜሮ እና በሚኪ ቫንደቬን፣ ይሄ እነዚህ ሁለት ተጫዋቾች በሚኖሩ ጊዜ በእነዚህ ሁለት ተጫዋቾች ፍጥነት recover ለማድረግ ነው የሚሞክሩት። ግን ትላንትና አልተሳካላቸውም። 27ኛው ደቂቃ ላይ ከቶተንሃም አደገኛ ማጥቃት ያስጣሉትን ኳስ ካይ ሃቨርትዝ ለሳካ ቆንጆ diagonal pass አድርጎለት ሳካ የግል ክህሎቱን ተጠቅሞም ጭምር ጎል አግብቶ 2-0 መምራት ጀመረ። የዴስቲኒ ኡዶጊ በጉዳት ምክንያት እስከ ውድድር ዘመኑ መጨረሻ ድረስ አለመኖር፣ አንጅ ፖስቴኮግሉ ደግሞ ፓፕ ማታሳር እና ኤቭ ቢሱማን እንግዲህ በመጀመሪያው አሰላለፍ ውስጥ አለማካተታቸው ምናልባት የዚህ የመሀል ሜዳ ሚዛኑን እንዳይጠብቁ እንዳደረጋቸው እንደዚሁ መመልከት ይቻላል። 38ኛ ደቂቃ ላይ ሌላ ከማዕዘን ምት የተገኘን ኳስ ካይ ሃቨርትዝ አስቆጥሮ 3-0 መራ አርሰናል። ጨዋታው ያለቀ ይመስል ነበር። ግን ውጤቱን ለተመለከተ አርሰናል እንደው በፍጹም ብልጫ ውስጥ ሆኖ ይህንን ጨዋታ እንደው 3-0 እየመራ እረፍት የወጣ ይመስል ነበር። ነገር ግን አይደለም። በጨዋታ ቁጥጥር አደገኛዎቹ ሙከራዎች በማድረግ ረገድ ቶተናም የተሻለ ቡድን ነበር። በመጀመሪያው አጋማሽም ጭምር እድለቢሶች ስለነበሩና ምናልባትም ደግሞ የዚህ የአርሰናል ተከላካዮች እንደው ጥሩ ይሄ ቅርጽ ላይ መገኘታቸው ነው እንጂ እንደ ቡድን ይሄ እድሎችን በመፍጠር ወይም ደግሞ ጨዋታውን በመቆጣጠሩ ረገድ ቶተናም የተሻለ ቡድን ነበር በትናንትናው ጨዋታ ላይ። በሁለተኛው አጋማሽ እንደው አጠቃላይ የዚህ የቶተናምን የጨዋታ ቁጥጥር የበላይነት ለማሳየት 71% የኳስ ቁጥጥር የነበረው ቶተናም ነበር። ስድስት ሙከራዎችን አድርጓል። በእርግጥ ኢላማውን የጠበቀ ሙከራ ባይኖረውም 0.67 xG፣ በእርግጥ በ xG በኩል፣ በ expected goals በኩል ሁለቱም ቡድኖች ተቀራራቢ ነበሩ። አርሰናል ሁለት ኢላማቸውን የጠበቁ ሙከራዎች እና 29% የኳስ ቁጥጥር ድርሻ ነበረው። የቶተናም ተጫዋቾች 17 ጊዜ በአርሰናል የፍጹም ቅጣት ምት ክልል ውስጥ ኳስ እንደዚሁ ነክቷል። በሁለተኛው አጋማሽ ቅያሬዎች እንደዚሁ አድርገው ነበር። በተለይ በአንጅ ፖስቴኮግሉ ሮድሪጎ ቤንታንኩርን በፓፕ ማታሳር ቀይሮ ካስገቡ በኋላ ጥቂት እንደው ሚዛኑን የጠበቀ የመሀል ክፍል ያላቸው ይመስል ነበር። 63ኛው ደቂቃ ላይ ዳቪድ ራያ ፊት ለፊት የሰጠውን ኳስ ሮሜሮ ወደ ጎልነት ቀይሮት ጨዋታው 3-1 ሆነ። በትላንትናው ጨዋታ ላይ እንደው አርሰናል በማጥቃቱ ረገድ የተዋጣለት ቡድን ይምሰል እንጂ ዳቪድ ራያ ሲሳሳታቸው የነበሩ ስህተቶች በቶተናም ተጫዋቾች አለመቀጣቱ እድለኛ ያደርገዋል። በመጀመሪያውም በሁለተኛውም አጋማሽ ግን የመጀመሪያ እንደዚህ serious ሊባል የሚችለው ስህተቱን ክርስቲያን ሮሜሮ ቀጥቶት ጎል አስቆጥሮበታል። በዚህ ውድድር ዘመን በሊጉ ብቻ አራት ጊዜ እሱ የተሳሳታቸው ኳሶች ወደ ጎልነት ተቀይረዋል እና ይህም ደግሞ ብዙ ከሚሳሳቱ የሊጉ ግብ ጠባቂ መካከል አንዱ ያደርገዋል። 84ኛው ደቂቃ ላይ ዴክላን ራይስ ቤን ዴቪስ ላይ የሰራውን ጥፋት ተከትሎ በ VAR ከታየ በኋላ ፍጹም ቅጣት ምት ተሰጠ። ያንን ፍጹም ቅጣት ምት ሳን ሂንግሚን አስቆጥሮ እንግዲህ ጨዋታው 3-2 ሆነ። ከዛ በኋላ ቶተናሞች ተጭነው ነበር፣ ግን አርሰናሎች ኳሱን እንግዲህ በማረጋጋት አጠቃላይ በመከላከሉም በኩል ጥሩ ስለነበሩ ቶተናም እንደው የረባ ሙከራም ሳያደርግ ጨዋታው 3-2 ተጠናቋል። ውጤቱን ተከትሎ አርሰናል ከ35 ጨዋታዎች 80 ነጥብና 57 ጎል ይዞ ሊጉን እየመራ ነው የሚገኘው። ቶተናም 33 ጨዋታዎችን አድርጎ 60 ነጥብ ይዞ አምስተኛ ደረጃ ላይ ይገኛል። ከአስቶን ቪላ በ7 ነጥብ አንሶ ነው አምስተኛ ደረጃ ላይ የተቀመጠው። ቪላ እንግዲህ አራተኛ ደረጃ ላይ የሚገኝ ቡድን ነው። ቀሪ ጨዋታዎቹ ደግሞ ከቼልሲና ከማንቸስተር ሲቲ ጋር ናቸው እና ከባድ ፈተና የሚገጥመው ይመስላል። አርሰናል ከ1988 በኋላ በሰሜን ለንደን ደርቢ ከሜዳ ውጭ ተከታታይ ድል አድርጓል። የቬንገር አርሰናል እንኳን ይህንን እንደው ማድረግ አልቻለም። እንግዲህ የኸርበርት ቻፕማን ቡድን ነው ከተሳሳትኩ ይህንን ነገር ማሳካት የቻለው። ቡካዮ ሳካ 15ኛ የሊግ ጎሉን እንደዚሁ አስቆጥሯል። ኖቲንግሃም ፎረስትና ማንቸስተር ሲቲ ያደረጉትን ጨዋታ ስንመለከት እንግዲህ ሲቲ በቀላሉ dominate አድርጎ አሸንፏል ብለን የምንጠብቀው አይነት ጨዋታ ነው አይደል? ይህ ጨዋታ ግን እንደዛ አልነበረም። ከጅምሩ የኖቲንግሃም ተጫዋቾች በፈጣን ሽግግር በመስመሮች በኩል ማጥቃትን የመረጠ እንቅስቃሴ ነበር ሲያሳዩ ነበር። በተለይ ደግሞ ካይል ዎከር ባለበት መስመር በኩል ነበር ፈጣኖቹ ኦላ አይና እና ካለም ሁድሰን ኦዶይ ተደጋጋሚ ኳሶችን ወደ ሳጥን ይልኩ የነበረውና የኖቲንግሃም ፎረስት አጥቂዎች ስላለመሆንና በጥራት ማነስ ነው እንጂ ያው ተጨማሪ ጎሎችን ማስቆጠር ወይም ጎሎችን ማስቆጠር ይገባቸው ነበር። ማንቸስተር ሲቲ ግን ጨዋታን እንደው እንዴት manage ማድረግ እንዳለበት በደንብ ልምድ ያለው ቡድን እንደሆነ ተመልክተናል። 31ኛው ደቂቃ ላይ ኬቪን ደብሮይነ ከማዕዘን ያሻማውን ኳስ ዮሽኮ ግቫርዲዮል፣ 71ኛው ደቂቃ ላይ ራሱ ኬቪን ደብሮይነ የሰጠውን ኳስ ተቀይሮ የገባው ኤርሊንግ ብሮት ሆላንድ ጎሎች አስቆጥሯል። ግን 37ኛው ደቂቃ ላይ እና 47ኛው ደቂቃ ላይ ክሪስ ውድ የኖቲንግሃም ፎረስት አጥቂ የሳታቸው ኳሶች ናቸው መነጋገሪያ የነበሩት። የማይታመኑ አይነት ኳሶችን ነበር የሳተው ይህ ተጫዋች። አጠቃላይ የእነዚህ ሁለት ኳሶች ከXG ሲሰላ 0.84 ወይም ደግሞ 84% ጎል የመሆን እድል ነበራቸው። የኢትዮጵያ ዋንጫ የግማሽ ፍጻሜ ጨዋታዎች ቅዳሜና እሁድ ተደርገው ነበር። ትላንትና የተደረጉት ሁለት ጨዋታዎች እንግዲህ በእርግጥ ትላንትና አንድ ጨዋታ ነው የተደረገው። ኢትዮጵያ ቡናና ሐዋሳ ከተማን አገናኝቶ በኢትዮጵያ ቡና 2-0 አሸናፊነት ተጠናቋል። አስቀድሞ እንግዲህ ዋሳዋ ጆፍሬ የመጀመሪያው አጋማሽ መደበኛ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሮ ነበር። ከዛ በኋላ በሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎች 53ኛው ደቂቃ ላይ አንተነህ ተፈራ የኢትዮጵያ ቡናን ይሄ የማሸነፊያ ልዩነት ያሰፋች ጎል አግብቶ እንግዲህ ኢትዮጵያ ቡና 2-0 በማሸነፍ ሰኔ ወር ላይ ለሚደረገው የፍጻሜ ውድድር እንደዚሁ አልፈዋል። ከዛ ባሻገር ቅዳሜ ዕለት ደግሞ ወላይታ ድቻ ኢትዮጵያ መድን 1-0 አሸንፎ እንደዚሁ ወደ ፍጻሜ አልፏል። ኢትዮጵያ ቡና በቅርብ በተለይ ደግሞ 2013 ላይ ሁለተኛ ደረጃን ይዞ ካጠናቀቀ በኋላ ፋሲል ከነማ የኢትዮጵያ ፕሪሚየር ሊግ ሻምፒዮን በነበረበት የውድድር ዘመን ሁለተኛ ደረጃን ይዞ ማጠናቀቁን ተከትሎ በቀጣዩ የውድድር ዘመን ማለትም በ2014 ውድድር ዘመን መጀመሪያ ላይ ለካፍ ኮንፌዴሬሽን ዋንጫ ለማለፍ የማጣሪያ ዙር ላይ እንደነበር ይታወቃል። እንደውም በዛ የማጣሪያ ዙር ላይ ከዩጋንዳው KCCA Authority ጋር ነበር ተገናኝቶ የነበረውና እንግዲህ በደርሶ መልስ ውጤት ተሸንፎ ነው ወደ ቀጣዩ የምድብ ማጣሪያ መግባት ያልቻለው። ወላይታ ድቻ ደግሞ በቅርብ ዓመታት በዚህ በኢትዮጵያ እግር ኳስ ውስጥ እንደው እንደ ብርቅ ልናያቸው ከምንችላቸው ውጤቶች መካከል በዚህ በአህጉራዊ ውድድር መድረክ በአህጉራዊ የክለብ ውድድር መድረኮች ላይ እንደው እንደ ብርቅ ሊታዩ ከሚችሉ ውጤቶች መካከል አንዱን ያስመዘገበ ቡድን እንደሆነ ይታወቃል። ዛማሌክን እንደዚሁ በዚሁ የካፍ ኮንፌዴሬሽን ዋንጫ የማጣሪያ ጉዞ ላይ ዛማሌክ እንደዚሁ እዛው ግብጽ ላይ በመለያ ምት አሸንፎ ነበረ። ይቅርታ፣ ወደ ቀጣዩ ዙር ያለፈው። ከዛ በኋላ በያንግ አፍሪካ ነበር ተሸንፎ ከውድድር ውጭ ሆኖና እነዚህ ሁለት ቡድኖች እንግዲህ ለሻምፒዮንነት ይፋለማሉ። ለመጨረሻ ጊዜ ውድድር ሲደረግ 2011 ላይ የውድድሩ አሸናፊ የነበረው ፋሲል ከነማ እንደነበር አይረሳም። ሐዋሳ ከተማን በመለያ ምት ነበር የዛ ውድድር ሻምፒዮን የነበረው። የሃምቡርግ ማራቶን እንደዚሁ ተደርጓል ትላንትና። በዚህ ውድድር ላይ እንግዲህ በተከታታይ የዓለም አትሌቲክስ ሻምፒዮናዎች ላይ ኢትዮጵያን ወክላ ሁለተኛ በመውጣት ወይም ተከታታይ የብር ሜዳሊያዎችን ያገኘችው ጎይቴቶም ገብረስላሴ ሶስተኛ ደረጃን ይዛ አጠናቃለች። 2 ሰዓት ከ21 ነው የገባችበት ሰዓት። በወንዶቹ ሃይማኖት ያለው 2 ሰዓት ከ5 ደቂቃ በመግባት ሁለተኛ ደረጃን ይዞ አጠናቋል። በሁለቱም ጾታዎች ውድድሩን ያሸነፉት አትሌቶች ኬንያውያን አትሌቶች ናቸው። የሀገር ውስጥ ጉዳዮቻችንን እዚህ ጋር እናሳርፍ።